የተፈጠረው ነገር ልልህ።
ኧረ normal ነገር ነው፣ ዝም ብለህ ቀልድ ነገር ነው።
Okay፣ ቀልድ ነው እንጂ አብረው ነው ስራ የሚሰሩት።
አዎ፣ አንድ ላይ የሚሰሩ ናቸው።
Okay፣ ያው ምናልባት
ሌሎች ቪዲዮዎችም እኮ አሉ፣ በዚህ ገብተህ ብታየው።
መግቢያው ላይ እንዳያችሁ እንግዲህ በስልክ ተደውሎ ተረጋግቷል። እውነታው ይሄ ነው። እና በመቀጠል ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ከኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ ቤተሰብ ማለት ነው፣ ቤተሰብ እዚህ ጋር እንግዲህ ያው በ prank የተነሳ አንዳንድ ጊዜ እኛ ባላሰብነው በሆነ ነገር ምናምን ነገር ክፉ እንሆናለን ማለት ነው። አስባችሁት ከሆነ እዚህ ጋር እንግዲህ ያው በቀልድ ነው፣ መግቢያው ላይ እንደሰማችሁት እኔ ከትክክለኛ page ላይ ነው ያመጣሁት። የዋሹትንም page ኦች ይዤ መጥቻለሁ ማለት ነው። ምን ብለው እንደፖሰቱ አብረን ነው የምናየው። ቲክቶክም እንደሚጠቀሙና ቲክቶክ ላይ እንደፖሰቱ የቲክቶክንም profile ኣቸውን አምጥቻለሁ። የገባችሁ ማየት ትችላላችሁ ማለት ነው። እና ምን ለማለት ነው፣ የሆነ ነገር ሲፈጠር ከእምነት ጋር የምናያይዘው ነገር አይገርምም ግን? እና በጣም ብዙ page ኦች አሉ። ለምሳሌ የጉርሻ page ላይ የተፖሰተው እንትን በጣም ለየት ያለ ነው። ምክንያቱም እሱ ደውሎ ሳያረጋግጥ ቪዲዮውን ብቻ አይቶ ነው የፖሰተው ማለት ነው። አስባችሁታል? ይሄ መግቢያው ላይ ያለውን ቪዲዮ እኔ ቆርጬ ነው እንጂ ያመጣሁት። ምንድን ነው የሚለው መሰላችሁ? ደውለው፣ ምክንያቱም ቀራጩ ባለካሜራውን አግኝቶት ሲደውልለት ማለት ነው፣ ቀልድ ነው፣ አብረው ነው የሚሰሩት፣ ድሮም ቲክቶክ ይሰራሉ። የቲክቶክ profile ኡን ራሱ እልክልሃለሁ፣ ሲጀመር የልጁን ስልክ ልስጥክና ደውልለት ብሎ ስልኩን ራሱ ሰጥቶታል ማለት ነው። ከዛ ሲደውልለት አጋጣሚ ስልኩ አያነሳ፣ shame ይዞት ማለት ነው። አስቡት አሁን እነኚህ ሰዎች prank ን ያደረጉት አብረው ከሚሰሩት፣ ቲክቶክ ላይም ገብታችሁ አይታችሁ ማየት ትችላላችሁ። Prank ከዚህ በፊትም የሰሩት አለ ማለት ነው። እና ሲቀጥል ደግሞ አሁን እንዲህ ልክ ስናይ ምናምን ነገር ምንድን ነው የምናደርገው? ውይ እኛ አባት ምን አይነት ክፉ ናቸው፣ ምንስ ቢያጠፋ ወይ ደግሞ ምንስ ቢያደርግ እንዴት እንደዚህ ያደርጋሉ ምናምን ነገር እንላለን ማለት ነው። አስባችሁታል? እኚህን አባት ክፉ አደረግናቸው ምንም ነገር በማያውቁት። ሲቀጥል ደግሞ ከእምነት ጋር የምናያይዘው ነገር ማለት ነው። ሰው የራሱ የሆነ ነገር ሲፈጠር ራሱ ባለግሉ ወይም ደግሞ ራሱ ሰውየው ለምን አይወቀስም? የሆነ ነገር ሲፈጠር ከፖለቲካ ጋርና ከእምነት ጋር የምናገናኘው ነገርስ አስባችሁታል? እሳቸው ሙስሊም ስለሆኑ ነው፣ እሱ ኦርቶዶክስ ስለሆነ ነው ምናምን ነገር። እና በጣም የሚገርም ነው። በጣም እንደውም የሆነ comment አለና ላሳይ ለምብላችሁ። ቀልድ እንደሆነ በደንብ ያስታውቃል። እንደሚቀርጸው ያውቃል። ቀራጩ እየሳቀ ነበረ፣ ግን ቪዲዮውን ለሌላ ዓላማ ስላዋለው ሰውየው ክፉ አስባላቸው። አያችሁ፣ አሁን እሳቸውን ማለት ነው እኚህን አባት ክፉ አስባላቸው። እነሱ ለቀልድ ሆነው prank አድርገው ይፖስቱት እንጂ ማንም ሰው ያየ ሰው ልክ ስትገቡ ብታዩት ምን አይነት ክፉ ናቸው ግን ይህን ያህል እንዴት በዚህ እድሜያቸው እንዴት እንደዚህ ያደርጋሉ? እንዴት ይደበድባሉ? ምን ቢያጠፋ ነው? መስቀልም አድርጎ ስለሆነ፣ እሱ ኦርቶዶክስ ስለሆነ ነው። በቃ ብዙ ነገር ልናስብ እንችላለን ማለት ነው። ሲጀመር እሳቸው በዚህ እድሜያቸው ይሄንን ነገር ማድረግ የለባቸውም። አዎ ትክክል ነው። ግን ከእምነት ጋር ምንም የሚያገናኘው ነገር የለም። ሲጀመር ቀልድ ነው። ደውሎለታል። ሲደውልለት እንደውም prank እንደሆነና ቲክቶክ ላይ ሌላም ቪዲዮ እንደሰሩና የእሱን page ኡን እንደሚሰጠው ምናምን ነገር ነግሮታል ማለት ነው። እና አንዳንድ ጊዜ የሆነ ብዙ ታዋቂዎች ራሱ የተሳሳተ መልእክት እየፖሰቱ ነው የሚገኙት ፌስቡክ ላይ ማለት ነው። ያው ያየሁት ቦታ ነው እኔ የምናገረው። እና አስባችሁታል እንዴት ጭምቅ አድርገው ምናምን ነገር እንደሚይዙት እኮ እውነት ነው። እሱ ራሱ የሆነ ፊቱን ኮሶ አስመስሎ ማለት ነው። ግን ካሜራ እንደሚቀረጽ ምናምን ነገር አይታችሁ ከሆነ ሙሉውን ካያችሁት ማለት ነው ያስታውቃል። እያየ ካሜራ ቀራጩ ራሱ እየሳቀ ነው። እንግዲህ የአሁኑ ጎረምሶች ይቅርና አንድ ፍርዬ ልጅ ራሱ ማንም ቢመታ አይደለም ሲሳደብ እንኳን አይመታለትም። እና የሆነ ታጋሽ መስሎ ያው የሚሰሩት ቦታ አንድ ላይ ሆኖ የበላይ ሆነው ምናምን ነገር ነው አሁን ሰው የሚያስበው ማለት ነው። እኛ መቼም ክፋታችን የሆነ ነገር ሳናይ ሳናጣራ ነው ዝም ብለን የምናወራው ማለት ነው። ስለዚህ ትክክለኛ መልእክቱ እንግዲህ ይህን ይመስላል። ሙሉውን ማየት ትችላላችሁ እንግዲህ ካገኛችሁት ማለት ነው። እንደውም ለሱ ራሱ ስልኩ ተሰጥቶት የዚህ ልጅ ስልክ ማለት ነው ሲደውልለት ቀልድ እንደሆነ ነግሮት፣ መጨረሻ ደግሞ ሁሌም እንደሚሰራ ነግሮት፣ ከዛ ደግሞ ስልኩን እንካ ብሎ ሰጥቶ ሲደውል አያነሳም። እና ቤተሰብ ማለት ነው አስቸጋሪ ነው።
አንዳንድ ጊዜ ያው ምን ታደርጉታላችሁ እንግዲህ፣ እኛ ፈርዶብን የሆነች ነገር በራሳችን አመለካከት ነው እውነታውን ሳናረጋግጥ አይተን እንዲህ ሊሆን ይችላል ብለን ነው የምንፈርደው ማለት ነው። ስለዚህ ይሄ ነገር ከምንም ጋር ምንም ጋር ስለማይገናኝ እራሳቸው ናቸው የሚወጡበት ማለት ነው። አስባችሁታል? አሁን እኮ እኚህን የሚያህል ሽማግሌ ራሱ ክፉ ሆኑ እና እንግዲህ ለክፋት የሚዳረጉበት ምንም ነገር የለም ማለት ነው። ምክንያቱም ራሳቸውን የቻሉ። ሲቀጥል ደግሞ ጉርሻ page ምን ብሎ ፖስቷል መሰላችሁ? ምን ብሎ ፖስቷል? እንግዲህ ጉርሻ page ታውቁታላችሁ። ፌስቡክ ላይ በጣም የቆየ ታማኝ ነው ተብሎ የሚገመት page ነው። ግን ከአንዴ ሁለቴ ብዙ ሳያጣራ የፖሰተው ነገር እንትን ብሎ ይቅርታ ጠይቋል። አይታችሁ በደንብ የምትከታተሉ ከሆነ እንግዲህ ይሄ ልጅ ማን እንደሆነ ምን እንደሆነ ተገኝቷል። ሀብታሙ እንዲህ ብሏል ይላል። ይህ ነገር ቀልድ ሳይሆን እውነት ነው። የሁለተኛ ቪዲዮ የለቀቁት የሰውየው ዘመዶች ናቸው ለማስተባበል። ይህንን ከአርብ ጀምሮ ስራዬን አስለቅቀውኛል። ሰውየው እንዳቆም አድርገውኛል። አሁን ስራ ፈቶኛለሁ ብሏል። ሰውየው ቀልዱን አይደለም፣ ለማስተባበል የለቀቁት ቪዲዮ የቆየ ነው። እውነታው ግን እኔ ራሴ በማላውቀው ነገር መጥፎ ይሁን ነበረ። ማለት ምን ለማለት ፈልጎ ነው? እኔ ማለት ታግሼ ነው እንጂ የተቀመጥኩት፣ እኔ እሳቸው እንደዚህ ሲያደርጉኝ እኔ ቢይዛቸው ወይ ደግሞ እኔ የሆነ ነገር ባረጋቸው ከዚህ የከፋ ነገር ላይ ይደርሳል ማለት ነው። አስባችሁታል? እንግዲህ ይህንን ከፖሰተ በኋላ ለዘመናት ለእውነት የቆሙት ጉርሻዎች እውነትና እውነት ብቻ በመናገር የሚታወቁ ናቸው ይላል ማለት ነው። አስባችሁታል? እንግዲህ 480 ምናምን like አግኝቷል። 464 comment፣ 196 ሰው share አድርጎታል ማለት ነው። አስቡት እንግዲህ ለዚህ ለተሳሳተ መረጃ። ያው እኛ ታውቃላችሁ ተንኮል ተንኮሉን ሲሆን ወዲያው ነው የምናባዛው። መጥፎ ነገር ሲፈጠር፣ እውነት ነገር፣ አስተማሪ ነገር፣ ጥሩ ነገር ሲሆን ግን ማንም ሰው የሚሰማው የሚያየው የለም። እና ቤተሰብ ማለት ነው ምንም ይሄን ያህል የሚካበድ ነገር የለውም። ራሳቸው በ mood ቲክቶክ አላቸው። ቲክቶካቸው እንግዲህ እንደምታዩት ነው። ገብታችሁ search አድርጋችሁ ማየት ትችላላችሁ። ይሄው ራሳቸው ናቸው እንግዲህ አስቡት። በሌላ ልብስ በሌላ ተያይዘው ምናምን እየቀለዱ ምናምን የተሰራ ቲክቶክ ላይ ማለት ነው። እና እኛ አባት ቀላል አይምሰሏችሁ፣ ቲክቶክም አላቸው ለነገሩ ማለት ነው። ምንም ማድረግ አይቻልም። አንድ ደግሞ እዛው ስር የተኮመታለና ልጁ ሀብትሽ ነው ስሙ። በነገራችን ላይ ሀብትሽን ከልጅነቴ ጀምሮ አውቀዋለሁ። ጥቁር አንበሳ አካባቢ ነው የሚኖረው። ታጋሽና ጨዋታ አዋቂ፣ ጨዋታ የሚወድ ልጅ ነው። አስቡት እንግዲህ። ስለዚህ ምንም ነገር የተፈጠረ እምነትና ፖለቲካን ምናምን ምናምን የሚያገናኝ ምንም ነገር የለም። እነኚህ ሰዎች ራሳቸው ተቻችለው በየተለያየ እምነትም ቢሆኑ አብረው ነው የሚኖሩት፣ አብረው ነው እየሰሩ ያሉት፣ እስከ ዛሬ የዘለቁት ማለት ነው። ስለዚህ ቤተሰብ እንዴ እንኑርበት። እኛ እኮ ከስንት ብሔር ብሔረሰቦች ጋር ተቀያይተን ነው አድገን እዚህ የደረስነው ማለት ነው። የዛሬን አያድርገውና ትላላችሁ ድሮ፣ በዛሬው ያው ማሰብ ይከብዳል። ምክንያቱም ግን ሰው እንዳስተሳሰቡ ነው። በቃ እኛ እንደ ራሳችን አስተሳሰብ ነው። የሆነ ነገር ውስጣችን የሚጠላ፣ የሆነ ነገር ውስጣችን እንትን የሆነ መጥፎ ነገር የሚያስብ ከሆነ እንደዛ አይነት ነገር ነው የሚያጋጥመው ማለት ነው። ስለዚህ ጥሩ ጥሩ ነገሮችን ወደ ራሳችን ብናመጣ፣ መጥፎችን ወደዛ ብንተው፣ ምክንያቱም ሺህ ዓመት አንኖርም። ማንም ሰው ማንን ጠላ፣ ምንም አደረገ፣ ክፉም ሆነ ምንም ሆነ ደግም ሆነ መሄዱ አይቀርም። ያው ደግ መሆኑ ይሻላል። ምክንያቱም ቢያንስ የላይኛውን ቤታችን ለማስተካከል ማለት ነው ከቻልን። ካልቻልን ግን ዝም ማለትም እንችላለን እኮ። አንዳንዴ ዝም ማለትም እኮ ዝምታ መልስ ነው ይባላል። እና ቤተሰብ እንግዲህ ምንም ማድረግ አይቻልም። እንግዲህ አሁን እኚህ ሰውዬ ተቃልደው አብረው ተጫውተው አብረው እየኖሩ አብረው እንትን ያሉ አባት አሁን እንግዲህ እንደ ክፉ እንደ መጥፎ ወይም ደግሞ ምን አይነት ሰዎች ናቸው ሌላ እምነት ተከታዮች አሁን እንደዛ ነው የሚያስቧቸው ማለት ነው። ስለዚህ ቤተሰብ እንግዲህ ምንም ማድረግ አይቻልም። ትክክለኛውን ያው ልጁ ደግሞ ያው እንግዲህ ሰው እንዲረዳው የሆነ ነገር ፈልጎ ከሆነም እንግዲህ ፈጣሪ ይርዳውና ይርዳው። በዚህ አጋጣሚ ነው በነገራችን ላይ ሰዎች የሚረዳዱት። ብዙዎች በዚህ አጋጣሚ እየተረዱ ይገኛሉ። ምክንያቱም እቤት ውስጥ ሆኖ ፈጣሪ ሰው እንዲረዳው፣ አሁን እውነት ሆኖ ይሄ ሰው ከዚህ ስራ ተባሮ እኚህም አባት እውነት ቢሆኑ ኖሮ አገር ይረዳው ነበረ።
ሲቀጥል ይሄንን ቪዲዮ ከታየ በኋላ ከውጭ ሁሉ እየደወሉ እውነት ነው ውሸት ነው ብለው እየጠየቁት እንዳለ ልጁ ተናግሯል ማለት ነው። እና ቤተሰብ ያው እንግዲህ ሰላሙን ያምጣልን፣ ፍቅር ፍቅርን እንስበክ፣ ብንሸርት እንኳን ጥሩ ነገሮችን ይሁን። እና ቤተሰብ እንግዲህ የዛሬ ቪዲዮአችንን ይሄንን ነው የሚመስለው ትላላችሁና በጣም ገርሞኝ ነው እኔ ራሱ መጀመሪያ ላይ አይቼ አየሁትና የተፖሰተውን ወይኔ ምን አይነት አባት ናቸው ግን ይሄን ያህል ልጁ ራሱ ምን ቢታገስ ነው ምንድን ነው ብዬ በጣም ገርሞኝ ነበረ። ግን ቪዲዮን ትኩር ብላችሁ ስታዩት ልጁ እየተቀረጸ እንደሆነና ቀራጩ እየሳቀ እንደሆነ ምናምን ነገር ሁሉም ነገር ያስታውቃል ማለት ነው። ቤተሰብ እንግዲህ የዛሬ ቪዲዮአችን ይህንን ይመስላል። መልካም ላደራችሁትም ለዋላችሁትም ላመሻችሁትም እንግዲህ ሰላሙን ይስጣችሁ bye።